ሰላም ቤተሰብ፣ እንደምን ቆያችሁ? እንደምን ከረማችሁ? ዛሬ vlog ኣችን ይደገማል። የት እንደምንሄድ ግን አልወሰንም፣ አብረን ነው የምንወስነው። ይደገማል። ዛሬም vlog ይደገማል። የት ነው የምንሄደው? ነው but ሶስት ዕጣን ያዘጋጀው ዛሬ ደግሞ ውስጥ ቀለል ያድርግልኝ ነው። ግን እስኪ የት እንደምንሄድ ወንድም ታነሳልኛለህ። ዛሬ የምንሄድበትን ቦታ አንድ ቦታ select አድርግ። Yes፣ ቤተሰብ፣ እጣው ወጥቷል። የት እንደምንሄድ አብረን ነው የምናየው። My God, my goodness! ዛሬ የምንሄደው ገዛኝ ነው የምንሄደው። ፎቶ እንነሳለን፣ ጥያቄ እንጠይቃቸዋለን። ዛሬ የምንሄደው ወደዚህ ነው። የትም እንዳትሄዱ፣ አብራችሁ ሁኑ። Thank you. ከዛ በፊት ግን subscribe አድርጉ፣ share አድርጉ። Please subscribe ማድረግ እንዳይረሳ። ተከተሉ። አሁን እንግዲህ መሄዳችን ቀጥለናል። ወደ ገዛኝ ነው የምንሄደው። ቤተሰብ፣ ሐዋሳ ውስጥ ትልቁ ችግር ትራንስፖርት ነው። እንግዲህ መኪና እስክንገዛ ድረስ ቤተሰብ፣ እንደነገርናችሁ አሁን የምንገኘው ገዛኸኝ ጋር ነው የምንገኘው ማለት ነው። ሬስቶራንት፣ ገዛኸኝ ሬስቶራንት ነው የምንገኘው። Detail information እናሳያቸዋለን። Detail ውስጡ እናሳያቸዋለን ማለት ነው። ዛሬ ውሏችን በጣም አሪፍ እንደሚሆን አልጠራጠርም። Because ገዛኸኝ በጣም ነው የሚያምረው። ውስጡን ከገባችሁ every detail ስለማሳያችሁ ቆንጆ እንደሚሆን ተስፋ አደርጋለሁ። Detail አሳያችኋለሁ። ዋና አለ፣ ሬስቶራንት አለ፣ ብቻ ብዙ ነገር ነው ያለው እና ከኛ ጋር ሆኖ የትም እንዳትሄዱ። ድንገት የሆነ ሰው አገኘው፣ የሆነ ሰው አገኘው። እንዴት ነህ? ሰላም ነው ወይ? ሁሉ ሰላም? እንደ አጋጣሚ በና vlog ዛሬ እየቀረጽኩ ነበረ። ስላገኘው ደስ ብሎኛል።
ሰላም ነህ?
አለሁልህ። ቆይታ እንዴት ተገኘ?
እንዴት ነው vlog ኡ? እንዴት እየሄደላችሁ ነው?
አሪፍ ነው፣ በጣም አሪፍ ነው።
ጥሩ ነው።
የባለፈውን አይታል ብዬ አስባለሁ።
በደንብ እንዴ፣ ቤተሰብ አይደለ እንዴ? ሰላም ነው አይደል?
እንዴት ነው?
ደህና ናችሁ? ዛሬ
I think ብዙ ጊዜ የምትጠቀመኝ ይመስላል።
አመጣጥ ባይሆንም ያው እሑድ አንዳንድ ጊዜ አንዳንድ ቦታዎች ማሳለፍ አለብን። ዛሬ እንደ አጋጣሚ ሆኖ ገዛኝና አልፍለሽ ነው የተገናኘ ነው። ስለተገናኘን በጣም ደስ ብሎኛል።
እኔም ደስ ብሎኛል በጣም።
ያለውን ነገር በደንብ ማየት እንችላለን።
Wow ቤተሰብ፣ ድንገት ጓደኛዬን ያገኘሁት እንግዲህ detail ምናልባት ከእሱ ጋር ጊዜ ካለው አብረን እንሆናለን ማለት ነው። Thank you ስላገኘው። ከኛ ጋር ሁኑ ቤተሰብ። ገዛኝ ምን ምን ትጠቀማለህ?
ገዛኝ ያው እንደሚታወቀው swimming pool አለ፣ ሬስቶራንት አላቸው፣ የህፃናት መጫወቻ አሉ፣ ብዙ ቦታዎች አሉ። እነሱም ቦታዎች እያየ መዝናናት ራሱ አንድ ራስ የምታዝናናበት፣ በትርፍ ጊዜ የምታዝናናበት time ነው። ስለዚህ ጥሩ ነው ብዬ አስባለሁ። እስቲ ያለውን ነገር በደንብ ማየት ትችላላችሁ።
Yeah ቤተሰብ፣ እንግዲህ ዛሬ I don't know ግን በጣም ጥሩ ጊዜ እንደምናሳልፍ ተስፋ አድርጋለሁ፣ አልጠራጠርም። Because ዋናቸው ደስ ይላል። ብዙ ሰዎች እንግዲህ ገዛኝ ይጠቀማሉ ሐዋሳ ውስጥ especially በጣም ታዋቂ ሬስቶራንት ነው እና ደስ ይላል።
አዎ፣ በጣም ደስ የሚል ቦታ ነው። ያው more በደንብ ያለውን ነገር ያው በቪዲዮ የምታስቀሩት ይመስለኛል። ስለዚህ እስቲ አብረን እንየው።
አብረን እንየው። ቤተሰብ፣ ይሄ እንግዲህ የምናሳያችሁ ቦታ ዋና ለመዋኘት በጣም አሪፍ ቦታ ነው፣ ማለት ዋና ቦታ ነው። Look this፣ በጣም ቆንጆ area ነው ማለት ነው። በዚህ ነው እንግዲህ ዋና ስትዋኙ የምትጠቀሙበት area ይሄ ነው። እና እስቲ ደግሞ እኒ ምን አዲስ ነገር አለ?
ያው እንደምታዩት green area ውን በጣም ደስ የሚል ቦታ ነው። በእረፍት ጊዜ ሰዎች መጥተው ከሚዝናኑበት ቦታዎች አንዱ እና ተመራጩ ቦታ ነው ብዬ አስባለሁ። አዎ፣ እስቲ more detail ደግሞ በደንብ የምናየው ይሆናል። እንደምታዩት እዛ ጋር swimming area አለ። በ green area ዎች የተከበበ ቦታ ነው። ስለዚህ እስቲ አብረን እንየው በደንብ ያለው ነገር።
Specially በቤተሰብ መታችሁ መዝናናት ትችላላችሁ። Guest house ኡ እዚህ ነው የሚገኘው ማለት ነው። ይሄ area ደግሞ በጣም ነው የሚያምረው። ከኛ ጋር ነው። Have a seat አለሁልህ። እንግዲህ ዞር ዞር እያለን እያየን ነው እና ቦታው ግን ለእኔ በጣም ነው ደስ የሚል።
አይ በጣም የሚያምር ቦታ ነው፣ ደስ ይላል። ያው አንዳንድ ጊዜ እረፍት ማድረግ ስትፈልግ፣ የተለያዩ ከራስህም ጋር የራስህንም ለማዳመጥ ስትፈልግ፣ ይሄ ከተማው ካለበት ጫጫታ ወጥተህ ከራስህ ጋር አለ consciously ራስህ ጋር communicate ለማድረግ ስትፈልግ ጸጥ ያሉ ቦታዎች ለሰው ልጆች አስፈላጊ ናቸው።
Yeah፣ በጣም።
እንደዚህ አይነት ቦታዎች ደግሞ ተመራጭ ያደርጋቸዋል። ስለዚህ ዛሬ የመጣችሁበት ቦታ አሁን ካወራነው ሀሳብ ጋር የሚሄድ ነገር ስለሆነ ሰዎች መጥተው ራሳቸውን እዚህ ቢያዝናኑ፣ የአእምሮ እረፍትን ቢያገኙበት የሚመችና ጥሩ ቦታ ነው። More በደንብ ያለውን ነገር ደግሞ ያው ቀስ እያልን እያየን እንሄዳለን እና ደስ
አንዳንድ ሰዎች ብቻቸውን ማሳለፍ ይፈልጋሉና ጥሩ ነው ብዬ አስባለሁ። አይ የግል time ኦች ይኖራሉ አይደለ? ለዛ ለዛ አመቺ ነው ብዬ አስባለሁ ቦታው።
አይ በጣም አሪፍ ነው። እንደዚህ ነው እኮ አንዳንድ ሰዎች ጸጥ ያለ ቦታ ለብቻ ማሳለፍ ስትፈልግ እንደዚህ አይነት ቦታዎች ተመራጭ ናቸው። መተህ ከራስህ ጋር communicate አድርገህ relax አድርገህ ፈታ ብለህ ተዝናንተህ ትሄዳለህ። አንዳንዴ የራስህ ማዳመጥ የምትፈልግባቸው ጊዜያቶች አሉ አይደል? እነዛን ጊዜያቶች ለመጠቀም ስትፈልግ እንደዚህ አይነት ቦታዎች ጥሩ ናቸው ብዬ አስባለሁ። ያው ቦታውም እንደምታዩት አሪፍ ነው። ስለዚህ ደስ ይላል። ያው አሪፍ ተመራጭ ቦታ ነው ብዬ አስባለሁ።
Yeah፣ በጣም። ቤተሰብ እንግዲህ በግላችሁ ጊዜ ማሳለፍ ስትፈልጉ ገዛኸኝ እዚህ ጋር መታችሁ መጠቀም ትችላላችሁ ማለት ነው። ቦታው በጣም ነው የሚያምረው። የግል time ማሳለፍ ስትፈልጉ እዚህ ጋር guest house area አካባቢ መታችሁ መጠቀም ትችላላችሁ ማለት ነው። ሌላ ቦታ ደግሞ እንይ እስቲ።
አዎ፣ ዞር ዞር ብለን ማየት እንችላለን።
Yeah፣ ይሄ ቦታ ደግሞ ሬስቶራንት ነው።
ሬስቶራንት እና ካፌ ያለበት ቦታ ነው።
አዎ፣ ቀረብ በሉ።
ያው እንደምታዩት ደስ የሚል ቦታ ነው።
ይኸው እንግዲህ አሁን በገዛኸኝ ገብተን እንግዲህ እየተዝናናን ነው። Please ውስጡ በጣም ነው የሚያምረው ኬምር እና ፎቶ እየተነሳን ነው። ቆንጆ ቦታ ነው እና መታችሁ ተዝናኑላችኋለን። እስቲ maybe ቅድም እንዳልናችሁ አንድ ሁለት ሰው ጠይቀን ሚሆን ከሆነ እሺ ካሉን እስቲ ቡና እንጠጣለን እንላችኋለን ማለት ነው። እስቲ የተወሰኑ ሰዎችን እንጠይቃቸውና ጥያቄውን ከመለሱ ግን ወይ ቡና እንጋብዛቸዋለን ወይም ደግሞ አንጋብዛቸው።
ጥበብ እባላለሁ።
ጥበብ። እሺ፣ ገዛኸኝ ብዙ ጊዜ ትመጣላችሁ?
አይ አንመጣም፣ አንዳንዴ።
አልፎ አልፎ ማለት ነው።
አልፎ አልፎ።
Okay። እሺ፣ የሆነ ጨዋታ ላጫውትሽ። ሴቶች እድሜያቸውን አይናገሩም፣ ወንዶች ግን ደሞዛቸውን አይናገሩም። ለምን ይመስልሻል?
እኔ እድሜን እናገራለሁ። እኔ አላውቅም።
ይባላል አይደል? ሴቶች እድሜያቸውን ይደብቃሉ፣ ወንዶች ደግሞ ግን ደሞዛቸውን አይናገሩም።
ወንዶች እድሜያቸውን ይናገራሉ?
አዎ፣ more of ግን ሴቶች ናቸው አይደለ እንትን የሚሉት።
አዎ።
ግን ለምን ይመስልሻል? ያው እንዲህ ሊሆን ይችላል የምትይውን ነገር ማለት ነው። Guess አድርጊ ዝም ብለሽ። እ? እሺ፣ አሞክር የሆነ ነገር።
ምን ልሞክር? ነይ አግዥኝ።
ነይ እስቲ።
ነይ አግዥኝ፣ ነይ አግዥኝ፣ ነይ አግዥኝ፣ ነይ። አይ ለምንድን ነው ሴቶች እድሜያቸውን የማይናገሩት?
ወንዶች ደግሞ ደሞዛቸው። ሞክሪ እስቲ።
አዎ እንዴ!
እሺ።
የሁሉንም ሴት ወክሎ መናገር ይከብዳል እንዴ። ሴቶች እድሜያቸውን አይናገሩም።
እንዲህ ሊሆን ይችላል የምትይውን እኮ።
እኔ እንጃ፣ እኔ አላውቅም። ብዙ ሴቶች እድሜያቸውን አይናገሩም።
ግን reality
ካልተጠቀሙበት እድሜያቸውን maybe።
Okay። እሺ፣ የአንቺ ስም ማን ነበር ያልሽ?
ጥበብ።
ጥበብ የሚለውን ከግራ ወደ ቀኝ አንብብልኝ እስቲ።
ብበጥ ነው። እሺ፣ ብበጥ ነው የሚባለው። እሺ።
እሺ፣ መልሱን በኋላ እነግርሻለሁ፣ ግን መልሱ ራሱ ጥበብ ነው።
ከግራ okay። አዎ እሺ። እኔ ከኋላ ወደፊት ጀምር ያልኩ መስሎኝ እኮ።
እሺ፣ ለማ ሶስት ዶክተሮች ለማ ወንድማችን ነው አሉ። ለማ ግን ወንድም የለኝም አለ።
ለምን ይመስልሻል?
እነሱ ናቸው ወንድም ሶስት
ሶስት ዶክተሮች ለማ ወንድማችን ነው አሉ።
እሺ።
ለማ ግን ወንድም የለኝም አለ።
ኧረ እኔ እንጃ፣ እኔ እንጃ።
ምን ይመስልሻል?
እኔ እንጃ።
እዛው ነው መልሱ ያለው። መልሱ ያለው እዛው ነው ያለው።
እኔ አላውቅም።
እሺ፣ እህት ነው ያለው።
ከባድ ጥያቄ ነው እንዴ?
እህት ነው ያለው። እህቶች ናቸው።
እ?
እህቶች።
ጥያቄው እንዴት ነበር?
ሶስት ዶክተሮች ለማ ወንድማችን ነው አሉ። ለማ ግን ወንድም የለኝም አለ።
Okay፣ ስለዚህ እህት ነው ያለው።
እህት ነው ያለው ማለት ነው። ተረዳሽ?
እሺ፣ ያው።
እሺ፣ አንድ ጥያቄ ልድገምልሽ።
እሺ።
የለማ አባት፣ ለማ ጋር ነው ያለሁት።
ወይኔ አንተ ደግሞ ከለማ
እሺ፣ ለማ ጋር ነው ያለሁት። የለማ አባት ሶስት ወንድሞች አሉት። መስከረም፣ ጥቅምት፣ ሶስተኛው ማን ነው?
ራሱ ለማ።
Nice፣ በትክክል ተመልሷል። አሁን ተይዣል። አሁን ለማ ላይ ተይዣል። እሺ፣ thank you ጥበብ።
እሺ፣ አመሰግናለሁ።
ስላስቸገርንሽ thank you።
አዎ፣ በጣም ተቸግሬያለሁ። አመሰግናለሁ።
እሺ፣ ዳጊ ሆምን subscribe አድርጊ፣ እዛ ላይ post እናደርጋለን።
እሺ፣ አመሰግናለሁ።
እንዴት ነው ገዛኝ? ምን የተለየ ነገር አገኘበት? እስቲ መጀመሪያ ከሌሎች ሪዞርቶች ማለት ነው።
የተለየ ነገር relatively የተለየ ነገር ምንም የለውም። ግን አሪፍ ነው። አሁን ከልጆቼ ጋር ነው የመጣሁት። እዚያ ላይ እየተጫወቱ ነው። አሪፍ ነው።
ጥሩ ጊዜ እያሳለፋችሁ ነው ማለት ነው። እሺ፣ ጨዋታ ጋር ስመጣ የመጀመሪያው ምልከታ ነው የምታስቀምጠው። ሴቶች እድሜያቸውን አይናገሩም፣ ወንዶች ግን ደሞዛቸውን ይደብቃሉ ወይም አይናገሩም። ለምን ይመስልሃል?
ሁለቱም ስለሚያስጨንቃቸው ነው። እሷ እድሜዋ ከሄደ ታፈር ካረጀው ብላ ስለምትፈራ እድሜዋን አትናገርም። አንዳንድ ነገር ይቀርባታል። ትዳርም ነው። ደሞዝም በተናገርከው ቁጥር ወጪ ይኖረዋል፣ ይፈራል።
ለዛ ይመስላል።
Maybe.
እሺ፣ እግዚአብሔር የሚለውን ከግራ ወደ ቀኝ አንብብልኝ።
ምን አልችልም። በፍጹም።
እሺ፣ አንተን ስም?
ይስሐቅ፣ ይስሐቅ፣ ሀ ስ ይ እንደዛ ነገር ነው።
እሺ፣ መልሱ ራሱ ይስሐቅ።
ከግራ ወደ ቀኝ፣ አዎ፣ ከግራ ወደ ቀኝ ነው የጠየቀኝ።
እሺ።
ተሸወድኩ አየህ።
የለማ አባት ሶስት ወንድሞች አሉት። የመጀመሪያው መስከረም ነው። ሁለተኛው ጥቅምት ነው። ሶስተኛው ማን ነው?
ለማ ሶስት ልጆች አሉት። መስከረም፣ ጥቅምት፣ ያው ህዳር ነው።
የለማ አባት ሶስት ወንድሞች አሉት። የለማ አባት ሶስት ወንድሞች አሉት። መስከረም፣ ጥቅምትና ማን ነው?
ራሱ ለማ ነው ሶስት።
አሁን አገኘ። እሺ። ሶስት ዶክተሮች አበበ ወንድማችን ነው አሉ። አበበ ግን ወንድም የለኝም አለ። ምን ማለት ነው?
እንጃ፣ እቺ ትንሽ መብቱ ነው። እሱም ወንድሞቼ አይደሉም ማለት እነሱም ወንድማችን ነው ማለት መብታቸው ነው።
መልሱ ግን ምን ይመስላል?
እኔ እንጃ።
እሺ፣ thank you።
እናመሰግናለን።
አመሰግናለሁ ስለተጫወት ደስ ብሎኛል። ስለ ዳጊ ሆምን subscribe አድርግ፣ እዛ ላይ post አደርጋለሁ። ኮከብ፣ ብዙ ጊዜ ትመጫለሽ እዚህ?
እኔ ብዙ ጊዜ አለ
አልፎ okay፣ አልፎ አልፎ ነው መጪ ወይስ በአጋጣሚ ነው የመጣሽው?
በአጋጣሚ ነው የመጣሁት ማለት ይቻላል።
ከልጆች ጋር ወይስ ብቻሽ?
ከልጆች ጋር።
Wow። እሺ ኮከብ፣ ሴቶች ወደ ጨዋታ ጋር ልምጣና ሴቶች ደሞዛቸውን፣ ሴቶች እድሜያቸውን አይናገሩም ይባላል። ወንዶች ደግሞ ደሞዛቸውን ለምን ይመስልሻል?
እኔ እንጃ። የት ነው?
ለምን ነው የሚደብቁት?
እኔ አላውቅም።
እ? አንቺም ትደብቂያለሽ ማለት ነው።
እድሜ አልደብቅም።
ማወቅ እንችላለን ትያለሽ።
26 ዓመቴ ነው።
Wow።
26 ነኝ።
እሺ፣ ለምን ይመስልሻል ወንዶች ደሞዛቸው የሚደብቁት? መልስ የለ ነው። ቤተሰብ መልስ የለም ለዚህ ጥያቄ። እሺ፣ እግዚአብሔር የሚለውን ከግራ ወደ ቀኝ አንብብልኝ፣ ወይም ኮከብ የሚለውን።
ኮከብ ከኢም ጨምሬ።
ኮከብ የሚለውን ከግራ ወደ ቀኝ።
EBK OK EB
እሺ፣ አልተረዳሽኝም ማለት ነው። እሺ።
የታታጭኝ ነው።
እሺ፣ መልሱ ራሱ እንትን ኮከብ ነው። ከግራ ወደ ከግራ ወደ ቀኝ ነው የሚጻፈው ጽሁፍ።
አይሆንም። እኮ
ከግራ ወደ ቀኝ ነው የሚጻፈው ጽሁፍ። እሺ፣ ሶስት ዶክተሮች ለማ ወንድማችን ነው አሉ። ለማ ግን ወንድም የለኝም አለ። ምንድን ነው?
ሶስት ወንድሞች ለማ ወንድም
ሶስት ዶክተሮች ለማ ወንድማችን ነው አሉ። ለማ ግን ወንድም የለኝም አለ።
አዝናለሁ።
የለም።
ለዚህ ያልተፈጠርኩም እኔ።
እሺ፣ አንድ ጥያቄ ልጨምርሽ። The last እንትን የለማ አባት ሶስት ልጆች አሉት። የመጀመሪያው መስከረም፣ ሁለተኛው ጥቅምት፣ ሶስተኛው ማን ነው?
መስከረም፣ ጥቅምት፣ ህዳር ነው እያለች።
መልሱ ምን ይመስልሻል? የለማ አባት ሶስት ወንድሞች አሉት። መስከረም፣ ጥቅምት፣ አንደኛው ማን ነው?
ለማ ነው።
ለማ ነው መልሱ።
የለማ አባት፣ አመሰግናለሁ።
እሺ፣ thank you በጣም።
እኔ አመሰግናለሁ።
ዳጊ ሆምን subscribe አድርጊ።
ማቀት ይመስለኛል።
ነው። እዚህ ጋር እንግዲህ ቤተሰብ ዞር ዞር እያለን እንግዲህ በደንብ አድርገን ነው ያሳየናችሁ ብዬ አስባለሁ። እና ውስጡ በጣም ነው የሚያምረው። ሰዎችን አግኝተናቸዋል፣ የሚዝናኑ ሰዎችን። ወደዚህ ካፌ አለ። ይችኛዋን ተመልክታችሁ መጠቀም ትችላላችሁ። Direction ኑ ተመልከት። እዚህ ጋር direction ኑ፣ እዚህ ጋር ሬስቶራንት አለ፣ ጂም አለ። ከዛ ደግሞ እዚህ ጋር reception class ኦች አሉ፣ swimming class አለ፣ swimming pool አለ፣ sorry። እና እንደዚህ እያደረግን ጨርሰናል። እየወጣን ነው ማለት ነው። Stay with us። እኔ የምለው ግን ለምንድን ነው ዳጊ ሆምን subscribe ማታደርጉት? ዳጊ ሆምን subscribe አድርጉ። የተለያዩ vlog ኦችን እንለቃለን ማለት ነው። ከኛ ጋር ነው ቤተሰብ። በሐዋሳ ገዛኝ የነበረን ቆይታ በአጠቃላይ ይህንን ይመስላል። በጣም ጥሩ ጊዜ ያሳለፍነው፣ ጥሩ time ነበረን። Detail እንዳሳየናችሁ ተስፋ እናደርጋለን። ይህንን የዳጊ ሆም ቤተሰቦች subscribe ማድረግ እንዳይረሳ። በቀጣይ ሌላ ቦታ ነው የምንሄደው። ይህን ቻናላችንን subscribe ማድረግ እንዳይረሳ። እኔ እኮ የሚገርመኝ ማለት ነው ጨርሰን እየወጣን ነበረ። ጀለስ አላወቅም፣ ግን እስቲ ምን እያደረገ እንደሆነ ላሳያችሁ። ሳያውቅ